የዓለም ትልቁ ድንበር ተሻጋሪ ወንዝ ተብሎ የሚጠራውን አባይን ጨምሮ የኢትዮጵያ ወንዞች በርካቶች ከራሳቸው አልፈው ለጎረቤት ሀገርም የበረከትና የተስፋ ምንጮች ናቸው። የእነዚህ ወንዞች መፍለቂያ የሆኑ የውሃ ማማ የሚባሉ የኢትዮጵያ ተራራዎችን በደን መሸፈን መቻል ደግሞ ለዘለቄታዊና ሰላማዊ ፍሰታቸው መረጋገጥ ወሳኝ ነው። ለዚህም ኢትዮጵያ እያከናወነች ያለው የአረንጓዴ አሻራ ትግበራ ይህንን በማረጋገጥ የውሃ ደህንነትን በመጠበቅ ረገድም ከሀገር የተሻገረ ባለብዙ ፋይዳ ሆኗል።
እነዚህ ድንበር ተሻጋሪ የሆኑ ወንዞቻችን ለጎረቤትም ከዛም አልፎ የሚሄደው ውሃ እያመነጩ ያሉት ከኢትዮጵያ ተራራ፣ ከኢትዮጵያ ደኖች ነው። ስለዚህ ለቀጠናው ትልቅ መፍትሄ ነው ማለት ይቻላል። በእኛ ወንዞች ኢኮኖሚያቸው መሰረት ይሆናሉ። በእኛ ወንዞች ሰላማቸው መሰረት ይሆናል።
በዚህ የአረንጓዴ አሻራ ስራ በሚለማው ደን የውሃ ሀብቶችን አቅም ማጎልበት እንዲቻል ኢትዮጵያ በትጋት እየሰራች ነው የሚሉት የኢትዮጵያ ደን ልማት ዋና ዳይሬክተር፣ ይህ ደግሞ ኢትዮጵያ ለዘርፉ የሰጠችው ትኩረት ውጤት ለቀጠናውም ጭምር ተጠቃሚ መሆንን ሊያረጋግጥ ያለ ነው ይላሉ።
የውሃ መሰረቱ ደን ነው። ስለዚህ የኢትዮጵያ ተራሮች በደን መሸፈናቸው ኢትዮጵያን አቋርጠው የሚፈሱ ወንዞች ይዘውት የሚሄደው ውሃ የኢትዮጵያ ሕዝብና የኢትዮጵያ መንግስት ለአረንጓዴ አሻራ የሰጠው ትኩረት ውጤት ተደምሮበት ነው ማለት ነው። የዛ ውጤት ነው። የኢትዮጵያ ደን መኖር ውጤት ነው ባጭሩ ማለት ነው።
ይህንን የቀጠናውን ደህንነት፣ ሰላምና መረጋጋት በማምጣት ረገድ ትልቅ ድርሻ የሚወስድ የውሃ ፍሰትን የመጠበቅ ኢትዮጵያዊ ተግባር ጎረቤት ሀገራትም የሚጠቀሙበት የውሃ መነሻ መሆናችንን ተረድተው በጋራ ሊያለሙ የሚገባ ቢሆንም፣ ያ ባይሆንም ግን ኢትዮጵያ የልማቱ ተደራሽነት ቀጠናዊ ለማድረግ የልምድና የተሞክሮ ስራዎችን በብዙ መንገድ አጋርታለች ተብሏል።
እኛ የበኩላችንን ድርሻ አድርገናል ማለት ካለማነው ችግኝ አካፍለናል። ስለዚህ ከዚያ በኋላ ቀጥሎ ተነሳሽነቱን መውሰድና ልምዱን ወስዶ መተግበር የነሱ ፋንታ ይሆናል ማለት ነው። በእኛ በኩል ግን ማካፈል ያለብንን ልምድ ማካፈል ችለናል። በእኛ በኩል መስጠት ያለብንንም ሰጥተናል ማለት ነው። ችግኝ አፍልተን አንድ ችግኝ አፍልቶ ለማጓጓዝ የሚፈጀውን መገመት አያስቸግርም።
ኢትዮጵያ ለራሷ ሰፊ የአረንጓዴ ልማት እቅድ ይዛ በሰፊው ሰርታ ማሳየት እንደምትችል ከማሳየትም ባለፈ ለቀጠናውም የጋራ መልማት የሰራችው ስራ እንደ ኬንያ ላሉት መነሳት ምክንያት መሆኑንም ዋና ዳይሬክተሩ ነግረውናል።
የጎረቤቶቻችን የደን መልማትና የኛ የደን መልማት መተሳሰሩ ፋይዳው ትልቅ ነው ማለት ነው። በረሃ ዙሪያውን በረሃ ሆኖ በረሃ ውስጥ ያለ ገነት እንዳይሆን ጎረቤቶቻችን በዚህ ልክ እንዲንቀሳቀሱ ሰርተናል ማለት ነው። ለዛም ነው ኬንያዎቹ መጥተው ልምድ ወስደዋል፣ የራሳቸውን አቅደው ወደ ስራ ገብተዋል። ሌሎቹም ይህንን ያደርጋሉ ብለን እንጠብቃለን ማለት ነው።